አመት እስከ 4 ወራችን ዱር ላይ ነው የነበርነው። ከእስር ቤት ወጥተን ቤተሰቦቻችን እየታሰሩ፣ እኛ ከእስር ቤት ነው ያመለጥነው ከነሱ ከእጃቸው። ልጆቻችን እየታሰሩ፣ ሚስቶቻችን እየታሰሩ፣ እናቶቻችን እየተመቱ፣ እቃችን እየተዘረፈ የከረመ በእነሱ ነው።
ማጣት ራሱ ወንጀል የሆነበት ሰዓት፣ እንጀራ እንጡ ሲሉን፣ ዱቄት አንጡ ሲሉን፣ መሃቻ እያሳየን፣ የዱቄት እቃ እያሳየን፣ የሞሰባችን እያሳየን፣ እያዩት ባንዳ ስለሆንሽ ነው የማትሰጪው እየተባለ ሚኒሻ መጥቶ ልንታሰር ማጣት ራሱ ወንጀል የሆነበት ሰዓት ነው የነበረው።
የእነሱ ስራ የማያውቅ ሰው የለም። በመድፌ እኮ ነው የመቱት። ስፍራ አሞራ የተተከለ መድፌ እኮ ራሬ ላይ አራት በሬው ጨርሷል። ወደ ቤተክርስቲያን ነው የሚወረውሩት። ከባዱ አይተናል።
በዚህ አካባቢ ያለው ህዝቡ ብቻ አይደለም፣ ወፎች ሰላም አጥተዋል። ወፎች በሰማይ የሚበሩ ወፎች ሰላም አጥተው ማለት። ስለዚህ ይሄ የመጣው ችግር ሃይማኖት እንደ ሃይማኖት ለማጥፋት የተዘጋጀ ሴራ ነው።
በተወለድንበት ሀገር አልቅሰን መንገድ ልንሄድ እየጠየቅን የት አሉ እዛ አሉ እያልን ያሉበትን በዚህ ካሉ በዚህ አጥር ሰብረን እየሄድን ተወልደን ባደግንበት ሀገር ፌስታልሽን ይዘሽ ትሄጃለሽ እየተባልን።
እንደዛ አይነት ግፍ ሰቆቃ በኢትዮጵያ ላይ ሲኦል ምስጡ የለም ነው የምላችሁ። ስንሰቃይ ነበረ። በቃ አለፈ። አሁን እኔም ከነ አበበ ታስሬ ነበረ። ፀሐይን በመስኮት ነው ከነ ሀብታሙ ጋራ ማለት ነው። ባንዳ ተብለን ማለት ነው። የቤተክርስቲያን መምህራንና 10 ቄሶች ታስረው ነበር። ሺዎች ታስረው ነበር። ባንዳ ምንም የሰራ ነው ወይ መካዝን አልዘረፍን ወይ እንዲህ አላልን። ኢትዮጵያ አንድ ነን ስላልን
ለኛ ለኢትዮጵያውያን ምግባችን አግኝተናል። በዛሬው ቀን ሰላማችን አውጀናል።